አብረን እንደር።
እኔ ጋር ማደር ፈለግ?
አልችልም። ጥያቄ ነው።
አዎ አልችልም። አንተ በጣም ታሳፍረው።
እንዳያችሁት እንደሰማችሁት ሀይሚ እንግዲህ ዛሬ ከባድ ነገር ነው የገጠማት። እሷን ለመዝናናት ጥሩ ጊዜ ለማሳለፍ ከጓደኛዋ ጋር እንዲሁም ደግሞ ከምታምናቸው ሰዎች ጋር ከከተማ ወጣ ብላ ጥሩ ጊዜ ለማሳለፍ ነበር የሄደችው። ነገር ግን በዚህ ልክ እንግዲህ የብሩክ ጓደኛ እንደ ወንድም የሚያየው ልጅ እንግዲህ ሀይሚን አብረሽኝ ካላደርሽ ዛሬ አብረሽኝ እንድታድሪ እፈልጋለሁ የሚል ጥያቄ አቅርቦላታል። ሀይሚም እንግዲህ መልሷን አይታችሁታል ማለት ነው። ሁላችንም ራሳችን እንድንፈትሽ ራሳችን እንድናይበት የሚጠቅምና በጣም በጣም ትልቅ ትልቅ የሆነ ቪዲዮ፣ ትልቅ ሀሳብ፣ ትልቅ ርዕስ የምናወራበት፣ ትልቅ ነገር የምንነጋገርበት፣ በተለይ ደግሞ ለሴት ልጅ ብዙ ብዙ ነገሮችን የምንማማርበት ቪዲዮ ይሆናል ማለት ነው። እኔም እነሱ ብዙ ጊዜ ቪዲዮ post በሚያደርጉ time ቀልዱ ከጨዋታው ከ prank ኡ ከምንም ከምንም ነገር ቀጥሎ ወይም ደግሞ ጎን ለጎን የሚያስተላልፉ ትልቅ መልእክት ስላለ የእነሱን ቪዲዮ ለማየት በደንብ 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 ራሴን እንድፈትሽ እንዲሁም ደግሞ ጥሩ ነገሮችን ከህይወት እንድማር ስለሚያደርጉኝ እወዳቸዋለሁ፣ እከታተላቸዋለሁ ማለት ነው። ጨረቃ family ዎች ማለት ነው። እንዴት ናችሁልኝ? ስለመጣችሁ ከልብ ነው ማመሰግነው። ዛሬ ሀይሚን ብሩክን እንዲሁም ደግሞ ፍፄን ነው ይዤላችሁ የቀረብኩት ማለት ነው። ፍፄና ብሩክስ ያጨቃጨቃቸው ነገር ምንድን ነው የሚለውን ነገርም እሱንም የምናወራበት ይሆናል። አጠቃላይ ስለ ሴት ልጅ በደንብ እናወራለን፣ እንመካከራለን፣ ስለ ፍቅር፣ ስለ ህይወት፣ አጠቃላይ ብዙ ነገሮችን ብዙ ሀሳቦችን እንነጋገርበታለን ማለት ነው። እንግዲህ ዛሬ ይዤላችሁ የቀረብኩት በመጀመሪያ ይህንን ቪዲዮ ትናንትና 300 400 like እፈልጋለሁ ብዬ ነበር። እናንተ ወደ 500 like አድርጋችሁኛል እና ከልብ ከልብ ነው ማመሰግነው። Comment ኣችሁ እጅግ በጣም ልብ የሚነካ ደስ የሚል በቃ በሳቅ በደስታ በቃ ነው ያመሸሁት ትናንትና የሰጣችሁኝ comment እና አቀራረቤ እንዴት ነው የሚል ጥያቄ ጠይቄ ነበር። አብዛኞቻችሁ ሁላችሁም በሚባል ደረጃ ጥሩ አድርጌ እንደማቀርብ ጥሩ ሀሳቦችን እንደማስተላልፍ ነው የነገራችሁኝ። ከልብ ነው የማመሰግነው፣ ከልብ ነው የምወዳችሁ። ወደ ዛሬው ርዕስ እንግዲህ ስገባላችሁ እንግዲህ እንደሚታወቀው ሀይሚ ነች የመዝናኛ ፕሮግራሙን ወይም ደግሞ እቅድ ያወጣችው፣ መጀመሪያ ሀሳቡን ያመጣችው እሷ ነበረች። ነገር ግን ፍፄ ይህንን ነገር ሲሰማ እንዴ አዲስ አበባ ውስጥ ከሚሆን ወደ ደብረ ዘይት ሄደን ጥሩ ጊዜ እናሳልፋለን፣ ስለዚህ እኔ ስፖንሰር ልሆን ብሎ ነው እንግዲህ ብሩክንም ስለሚያውቀው ሀይሚንም ስለሚያውቃት ከብሩክ ጋር እንኳን እንደ ጓደኛ ሳይሆን እንደ ወንድምም ናቸውና ያንን ሀሳብ ሲያቀርብላት እንደውም ጥሩ ሀሳብ ነው ደብረ ዘይትም ሄጄ አላውቅም በማለት እንግዲህ በሀሳቡ ተስማምታ ብሩክንም ጠይቀው ነግራው እንግዲህ ጥሩ ጊዜ ለማሳለፍ ሶስታቸውም ተያይዘው እንግዲህ ወደ ደብረ ዘይት ሄደዋል ማለት ነው። ደብረ ዘይት ያላቸው ቆይታ በጣም የሚገርም ደስ የሚል፣ ትናንትናም ከትናንት በፊትም ብሩክ እንደውም በጣም ከመብዛቱ ጥሩ ጊዜ ከማሳለፉ የበዛ በቃ ቀናቱ ስንት ቀን እንደቆየ ራሱ ብዙ ነው፣ ኧረ ብዙ ነው ምናምን ብሎ ነው ያለፈው እና በጣም ጥሩ ጊዜ እያሳለፉ ነው። ቦታው አካባቢው በጣም እኔ አንዳንዴ የውላችሁ ከከተማ ግርግር፣ ከከተማ በቃ ጫጫታ፣ ጩኸት፣ በቃ የመኪና ድምፅ፣ የመኪና ጩኸት ውጥት ብላችሁ ማለት ነው ከከተማ ወጣ ብላችሁ ጥሩ አየር ጥሩ ተፈጥሮ ያለበት ቦታ መሄድ በቃ መንፈሳችሁን እንድታድሱ እንደ አዲስ በቃ እንደ ሕፃን እንድትቦርቁ ነው የሚያደርጋችሁና ከተፈጥሮ ጋር በደንብ መታረቅ በእውነት ነው። እኔ አረንጓዴ የሆነ ቦታ በቃ ነፍሴ ነው። በቃ እዛ ብኖር እዛው ያለ ምግብ ያለ መጠጥ እዛ ቁጭ ብዬ ብኖር ደስታዬን አልችለውም። እና አሁንም ያሉበት ቦታ የተለያዩ አካባቢዎች፣ ቦታዎች እንግዲህ ተፈጥሯዊ እንዲሁም ደግሞ ሰው ሰራሽ በጣም የሚያማምሩ ብዙ ቦታዎች አሉ ኢትዮጵያ ውስጥ። በተለይ ደግሞ ተፈጥሯ በጣም ውብ ነች፣ አየሯ ጀምሮ ብዙ ቦታዎች አሉና ሀይሚና ብሩክና ፍፄም እንግዲህ እንደምታዩት የሄዱበት የመረጡት ቦታ ደብረ ዘይት ነው። ደብረ ዘይት ደግሞ የምድር ገነት በሏት። በቃ ሁሉ ነገሯ የሚያምር በጣም በቃ በተፈጥሮ ያበበች በጣም ውብ የሆነች ከተማ ሀገር ነች እና እዛ ነው ያሉት። እንግዲህ ሀይሚን ትልቅ ፈተና ተደቅኖባታል። በብዙ ፈተና ሁላችንም ሴቶች በተለይ ራሳችን ቆም ብለን እንድናይ ይሄ ሀሳብ መጡ እንግዲህ እንደምታዩት ፍፄና ሀይሚ ፊት ለፊት ተጋፍጠዋል ማለት ነው። ፍፄ በእርግጥ ደስ የሚል ልጅ ነው። እውነት ለመናገር አብሯቸው ነው ያለው። ለሀይሚ ይጠነቀቃል፣ ሀይሚን ያከብራታል፣ ለብሩክም እንደዛው። በአጠቃላይ ጥሩ ጊዜ እያሳለፉ ነው ያሉት እና ስለ ሴቶች ብዙ ነገር ማውራት ፈልጋለሁ። ከዛ በፊት ግን ስለ ሀይሚና ስለ ፍፄ ሳውራላችሁ እንግዲህ ሀይሚን ቀጠራት ወይም ደግሞ ደወለላትና ሊያገኛት እንደሚፈልግ ይነግራታል። ብሩክ ስልኩን አጥፍቷል፣ አይሰራም ስልኩ። እሷም እንግዲህ ያው ፍፄም ብላ አብሮ ይኖራሉ ብላ ስትመጣ የነበራት ያጋጠማት ነገር ፍፄ ብቻ ነው። ብሩክ የት እንዳለ አያውቅም ወይም ደግሞ አልናገርም የት እንዳለ አላውቅም አላት። ከዛ ግን አንቺን ላወራሽ ፈልጌ ነው፣ የሆነ ሀሳብ ለነግርሽ ፈልጌ ነው የሆነ ነገር እና በቃ ለብቻሽ ያገኘሁሽ አይነት ነገር አላት። እሺ ብላ ለማውራት ትዕግስቷን በዚሁ አጋጣሚ ሳላደንቅ አላልፍም። በነገራችን ላይ ማለት ነው የብሩክን ትዕግስት እሷም እየያዘች ነው። የምሬ ነው የምላችሁና በጣም ተረጋግታ ሁኔታውን ለማወቅ ለመፈለግ በቃ ያለውን ነገር እውነታውን ለማወቅ ለመረዳት እየሞከረች ነው። ፍፄም እንግዲህ ከብዙ ጭንቀት በኋላ አምጦ አምጦ በቃ አብረን እንድናድር እፈልጋለሁ፣ ዛሬ ማታ አብረን እንደር ነው የአይነት ጥያቄ ጠየቃትና ሀይሚ በቃ ማወቅ ፈለገች። ማለት ይሄ ልጅ እውነቱን ነው ውሸቱን ነው ብላ ለማረጋገጥ እውነታውን ለማወቅ በደንብ ነው ቆማ የጠየቀችው። አሰበች አሰበች፣ ይሄ ነገር እውነት ነው ውሸት ነው የሚለውን ነገር ጠየቀችው። የምርህን ነው እንደዚህ የምትለው? እንዴት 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 ብታስበኝ ነው? እንዴት ብትቆጥረኝ ነው? ማለት አብረን እንደር ማለት አልገባኝም ምናምን አይነት ነገር ነው ያለችው። እና በጣም እንዲያስረዳት ተሳስቶ ነው የመሰላት። በቃ እንደዛ ያላት ተሳስቶ ነው የመሰላት እንጂ የምሩን አምርሮ አብረን እንደር ምናምን የሚላት አልመሰላትም፣ አልጠበቀችም ነበርና እሱ ደግሞ ግግም ብሎ በቃ አብረሽኝ ዛሬ እንድታድር ይፈልጋለሁ እና መልስሽን እፈልጋለሁ ነው ያላት። እና እሺ ብልስ አብረኝ ታድራለህ ምናምን ስትለው አዎ አላት ማለት ነው። በጣም ነው የተናደደችው ሀይሚ። እንደዚህ ብለህ እንደዚህ ብለህ በማሰብ እኔን እንደዚህ አይነት ሴት ነች ብለህ በማሰብ ራሱ ማፈር አለብህ ብላ በጥፊ አግላው ነው የሄደችውና አዎ ጥሩ ነው ያደረገችው። መሆንም ያለበት ይሄ ነው። እንደዚህም እንደምታረግም ቀድመን ሁላችንም የምናውቀው ነገር ነው። ብሩክም ያውቃል፣ በቃ በእሷ ይተማመናል። የምር እኔ እንጃ እኛም ራሱ ከሱ በላይ ነው የምናምናት ሀይሚን ማለት ነው። እሱ ከሚያምናት በላይ እኛም እናምናታለን፣ እናውቃታለን ብዬ ነው የማስበው በእርግጥ ማለት ነው። እና እንደዚህ አይነት ሴት እንዳልሆነች፣ እንደዚህ አይነት ነገሮችንም እንደማትደግፍ፣ በጣም ለራሷ ጠንቃቃ የሆነች ሴት፣ አርቃ የምታስብ፣ በጣም ቁጥብ ጥንቅቅ የሆነች ሴት ነች በነገራችን ላይ ሀይሚ ማለት ነው። እና እንግዲህ ይህን አይነት ጥያቄ ሲጠይቃት ለዛውም ደግሞ የጓደኛው ማለት ከብሩኬ ጋር ያላቸውን ነገር ያውቃል። ስለዚህ ጓደኛው እንደዛ ብሎ ሲጠይቃት አብረን እንደር ብሎ ልክ እንደ normal እንደ ቀላል ነገር ማለት ምንም በቃ እንዴት ነው የሆነ ብቻ እሱ ወንድ ስለሆነ እሷ ሴት ስለሆነች ብቻ አብሮ ማደር፣ አብሮ መተኛት፣ አብሮ አንሶላ መጋፈፍ፣ አብሮ ብልግና ማድረግ ይሄ በጣም የሚያስጠላና በጣም ነውር ስራ ነውና ስለ ብዙ ሴቶች ላውራላችሁ። አንዳንድ ሴቶች እኔ ወንዶችን ራሱ እንደዚህ አይነት ጥያቄ በአንድ ቀን ጅንጀና ውስጥ፣ በ2 ቀን ጅንጀና ውስጥ፣ በ2 ወር፣ በአንድ ዓመት ጅንጀና ውስጥ አብረን እንደር ብሎ የሴትን ልጅ ክብር ለመውሰድ ወይ ደግሞ ከሴት ጋር አንሶላ ለመጋፈፍ የሚሞክር ወንድ የኛ የራሳችን የሴቶች ጥፋት ነው ብዬ ነው የማስበው። እመቤቴን ነው የምላ ለመሰላችሁ እኛ አንድ ሴት አንድ ወንድ ልጅ መጥቶ የሆነ ቀን ላይ ጀንጅኗት አብረን እንደር ዛሬ ከአንቺ ጋር መተኛ ትፈልጋለሁ ብሎ በቃ ጀንጅኗት እሺ ብላ በቃ ክብሯን አሳልፋ የምትሰጥ ከሆነ በጣም ወርዳ ቀላ ነው የምትታየው። ስለዚህ በቃ ዛሬ ከዚችኛዋ ጋር አደረን፣ እችኛዋ እሺ ብለዋለች፣ በጣም በቀላሉ በጣም በአጭር ጊዜ ውስጥ ተስማምተው አብረው አድራለች ምናምን ነገር። ከዛ ነገ ደግሞ በሚቀጥለው ደግሞ እችን ዞር በይ ብሎ ከዛ ሌላ ቀን ደግሞ ሲመጣ ከሌላኛዋ ጋር እንደዚህ አሳምናለሁ ብሎ አሰማምኖ አሰማምጦ እሷ ጋር ይተኛል ማለት ነው። ስለዚህ የሴቶችን ክብር ዝቅ እያደረጉ ይሄዳሉ። አንድ ሴት ለአንድ ወንድ ልጅ በአንዴ እሺ ብለው አብረው የምትተኛ አብረው የምታድር ከሆነ ሌላዋም ሴት ያች እንደዛ አይነት ሴት ነው ሆኖ የሚታየው። ያ ወንድ ልጅም መሄዱን አያቆምም። በቃ አሁን ግን አንድ ወንድ አንዷን ሴት ሲጠይቃት ዛሬ አብረ ልክ አሁን ፍፄን ሀይሚን እንደጠየቃት ማለት ነው። ጠየቃታ ሂድ ወደዛ፣ እኔ የራሴን የማቅ ሰው ነኝ፣ እኔ የራሴን ክብር ዝቅ ማደርግ አይደል ሴት አይደለሁም፣ እኔ እንደዚህ አይነት ባለጌ ሴት አይደለሁም፣ እንደዚህ ርካሽ ሴት አይደለሁም ብላ በጥፊ ብላ ብታባረረው ማለት ነው ያ ወንድ ተመልሶ እርግጠኛውን የምነግራችሁ ያችን ሴት ድጋሚ አይጠይቃትም። ሌላኛዋን ሴትም በሁለተኛው ቀንም በሁለተኛው ወርም በአንድ አመቱም በ3 አመቱም በ10 አመቱም አይጠይቅም። እንደዚህ አይነት ብልግና አይጠይቅም ማለት ነው። ስለዚህ እኛ ሴቶች ነው ራሳችን ማስከበር አለብን ብዬ ማስበው። መጀመሪያ አንድ ሴት እኔ ራሴን ሳስከብር እናንተን ሁላችሁንም ሴቶችን ማስከበራለሁ። እኔ ራሴን ዝቅ አድርጌ የሆነ ወንድ እሱ በፈለገ ሰዓት እሱ ባማረው ሰዓት መጡ አብረን እንተኛ ካለኝ እሺ ብዬ የምተኛ ከሆነ በቃ የራሴንም ክብር አወርደዋለሁ፣ የሌሎች ሴቶችንም ክብር እንደዛው። በቃ እኔ ብቻ ሳይሆን ሙሉ እኔ ብዙ ሴቶችን እወክላለሁ ብለን መናገር መቻል አለብን ብዬ ነው የማስበው። ስለዚህ እኛ የምናደርጋት እያንዳንዷ ነገር፣ በነገራችን ላይ ሳወራ በጣም እያመመኝ ነው፣ ግን ስሜታዊ ሆኜ ነው የማወራው። ይሄ ነገር እኔ ብዙ ጊዜ ስላጋጠመኝ ነው። እግዚአብሔርን ነው የምላችሁ። እኔ የወንድ ጓደኞች በዙሪያ በጣም ብዙ ነበሩ፣ ጓደኛ normal ጓደኛ ማለት ነው። እና እነሱ ወንዶች ከሌላ ሴት ጋር በአንድ ቀን ውስጥ ጀንጅነው ዛሬ እኮ አብሬያት አደርኩ፣ ዛሬ እኮ እንደዚህ አደረግ፣ ዛሬ የተዋወቅኳት ልጅ እኮ ነገ አብራኝ ትተኛለች፣ ነገ አብረን እናድራለን፣ ወይም ደግሞ ትናንት ያወቅኳት ልጅ እኮ ዛሬ እኮ አብረን አደርን እኮ ምናምን ብለው ሲነግሩኝ ወንዶች በጣም ነው የምበሳጨውና ከዛ ሴት ጋር እኔን ለማመዛዘን ይሞክራሉ።
እና ያንን ነገር ደግሞ ለምን 10,000 ዓመት አይጀነጅንም? ድንጋይ ብላ ነው ምለው፣ ማርያምን ነው ምላችሁ። እንደዚህ አይነት ነገር no መፍቀድ የለባችሁም። አትሸወዱ። የምሬ ነው ምላችሁ። ወንድ ልጅ የፈለገውን ነገር ካገኘ በኋላ ጥርግ ነው የሚለው። መሄዱ አለመሄዱ አይደለም፣ ግን ሴት ልጅ የራሷን ክብር ማወቅ አለባት። እኔ ሴት የተባልኩት ምን ያህል ዋጋችን ምን ያህል ነው፣ እስከ ምን ጥግ ድረስ ነው ብለን የራሳችን ዋጋ ማወቅ አለብን። ርካሽ መሆን የለብንም። የፈለገ ማንም እየመጣ በሆነ በፈለገው ባስፈለገው እንትን ባሽላላበት ቁጥር እኔ ላይ መጥቶ እንደፈለገ ሊሆን አይገባም። ሚስት ከፈለገ አብሮ መተኛት ከፈለገ ሚስቱን አግብቶ ትዳሩን ይዞ ቆጭ። ከዛ ውጭ ግን ይሄንን ስናደርግ ብዙ የምንጠቅማቸው ሰዎች አሉ። በነገራችን ላይ ወንዶችን ራሱ እንዲጠነቀቁ፣ ቆም ብለው በስሜታቸው እንዳይመሩ፣ በቃ በአስተሳሰብ በአእምሯቸው እንዲያስቡ፣ ማለት ስሜታቸውን ብቻ ተከትለው ሄደው ከማንም ሴት ጋር ዝም ብለው ሲተኙ ሲጋደሙ እንዳይውሉ፣ መንገዳቸውን እንዳይስቱም እኛም ቁጥብ ከሆንን፣ እኛም ጠንቃቆች ከሆንን ይህንን ነገር አናደርግም ማለት ነው። ስለዚህ እነሱም ወንዶች ይህን ነገር ለማድረግ አይደፍሩም። ስለዚህ ዛሬ ብዙ ነገሮችን የተማርኩት በጣም አሞኛል ከምነግራችሁ በላይ፣ ሳወራ ራሱ በጣም እየተንቀጠቀጥኩ ነው የማወራው። ግን ይሄ ሀሳብ ለሁላችንም ጠቃሚ ነገር ስለሆነ እኔም በቅርብ በማውቃቸው ወንድ ጓደኞቼ ብዙ ነገሮችን ስለማቅ ዛሬ አብረው ተኝተው በሁለተኛው ቀን አላቃትም የሚሉ ብዙዎቹ እንዳሉ ነው የማውቀው። እና እኔ ደግሞ ከእናንተ ጋር አብሬ አልተኛም ብዬ ክብሬን ስለጠበቅኩ፣ የራሴን ማንነት፣ የራሴን ራሴን ስላከበርኩ፣ ሴትነቴን ስላከበርኩ፣ ለራሴ ትልቅ ከፍ ያለ ዋጋ ስለሰጠው ማለት ነው እድሜ ልካቸውን ሲያከብሩኝ ይኖራሉ። አሁን እንደ ማንም ሴት ከእነሱ ጋር እነሱ አድርጊ የሚሉኝን ነገር ስለማላደርግ ከፍ ያለ ክብር የሚሰጡኝ ለእኔ ነው። እውነቱን ንገሪን ካላችሁ ማለት ነው። ዞር ሲሉ አብራት የምታድር ሴት በዛ ሰዓት ለስሜቱ ይፈልጋታል፣ ይወዳታል፣ አብሯት ይሆናል፣ እንደፈለገ ይሆናል። ከዛስ በሁለተኛው ቀን ዞር ብሎ አያትም። በጣም የወረደች የረከሰች ሴት ብሎ ነው የሚያወራው ለሌላ ሰው፣ ስለ ለሌላ ሰው ራሱ ማለት ነው። እና ሀይሚዬ ዛሬ ያደረገችው ነገር ለማወቅ ፈለገች፣ ተሳስቶ ይሆን ብላ አሰበች። ይሄን ነገር የእውነቱን ነው ወይስ የውሸቱን ነው፣ እየቀለደ ነው ምናምን ብላ ለማወቅ ፈለገች። ልጁ እውነቱ እንደሆነ ስታቅ በቃ ኮስተር ሲልባት ነገሩ እየከረረ ሲሄድ እኔ እንደዚህ አይነት ሴት አይደለሁም፣ በእንደዚህ ደረጃ የወረድኩ ሴት አይደለሁም። ለማዝናናት ብላ አምጥተኸኛል። ለዚህ ፈልገኝ ከሆነ የራስ ጉዳይ፣ ይህንን በማሰብ ራሱ በራስ ማፈር አለብ ብላ ነው በጥፊ መትተው ሄደችውና ጥሩና አስተማሪ ነገር ነው። ብሩክም የተናገረው ነገር አለ። ሴቶች ራሳችሁን ጠብቁ። ለማንም ሰው ራሳችሁን ዝም ብላችሁ ባገኛችሁት በቃ አሳልፋችሁ አትስጡ። ለራሳችሁ ትልቅ ዋጋ ትልቅ ቦታ ይኑራችሁ። እናንተ ራሳችሁ ስታከብሩ ነው ያ ሰው ሊያከብራችሁ ከፍ ሊያረጋችሁ የሚገባው። እና እኛ ሴቶችን በቃ ልክ እንደ እቃ ማየት የለብንም ብሏል። የምሬን ነው። እንደ እቃ የምናያቸው በፈለግን ጊዜ አብረን እንተኛ፣ በፈለግን ጊዜ ሂጂ፣ በፈለግ ጊዜ ነይ የሚሉ ከሆነ ለሴት ልጅ ክብር የላቸውም ማለት ነው። ሴት ልጅ ግን ዋጋዋን ካወቅን፣ ከፍ ያለ ዋጋ ከሰጠናት ሴቶች ሁሌም ከፍ እያሉ ይሄዳሉ አይነት ምክር ነው የመከረን። እና ሁላችንም እንደዛ ማድረግ ነው። እኔ አቋሜ እንደዛ ነው። ይቅርታ አድርጉልኝና ማለት ነው። ዛሬ ልቤ ነው በቃ ያስተላለፉት መልእክት በጣም ከልቤ ደስ ብሎኝ በጣም ተመስጬ ያየሁት ነገር ነው እና መሆንም ያለበት ነገር ይሄ ነው ማለት ነው። እና በስተመጨረሻም እንግዲህ እሱ ነው prank ያደረገው ምናምን ተባብሎ ነው ብሩክና ፍፄ የተጨቃጨቁት ማለት ነው። እንግዲህ ያዘዘው ቅመሙን የቀመመው ሁሉን ነገር ያስተካከለው setup ያደረገው ብሩክ ነው። ፍፄ እንኳን እንደውም ይቅር አይ እንደዚህ አይነት ነገር ከባድ ነው በሴትነቷ መፈታተን ምናምን ብሏል እና ግን ያው ስለሚተማመንባት ብሩክ ፍፄን አሳልፎ ሰጥቷል ማለት ነው። ወይም ደግሞ ይህንን ሀሳብ እንዲናገር ይህን ነገር እንዲያደርግ አድርጓል። እና ሀይሚ ፈተናውን ሲጀመር እንደምትወጣም ግልጽ ነው። ከመቶ መቶ መቶ 1000 ከመቶ 1000 ፈተና አልፋለች አምጥታ ውጤት ማለት ነውና ጎበዝ፣ እንደዚህ ነው። ሁላችንም ቆፍጠን ያለን ሴቶች መሆን አለብን። ለምን የራሳችን ዋጋ ከፍ ያለ ነው፣ ትልቅ ነው፣ ብዙ ነው። ለምን ራሳችን ፈጣሪ ከፍ ያለ ክብር ሰጥቶን ከፍ አድርጎን ፈጣሪ ለምንድን ነው እኛ ራሳችን ዝቅ የምናደርገው? መሆን የለበትም። ማንም ሰው እንትኑ በቆመበት ቁጥር እየመጣ ከአንቺ ጋር ልጋደም ለአንቺ ጋር ልተኛ ምናምን የሚለውን በጥፊ ብላችሁ ሸኙት። ማርያምን የምን አባቱ መጨማለቅ ነው? እዛ ወደዛ አትጨማለቅ እዛ ምናምን ብላችሁ ራሳችሁን ኮስተር ብላችሁ ራሳችሁን ካስከበራችሁ ሌላኛዋ ሴት እናንተ እንኳን እምቢ ብትሉት ሌላኛዋ ሴት ጋር ለመጠየቅ ይፈራል፣ አያደርገው። ይሄንን ምላሽ ስላየ ማለት ነው። እሺ ስለተባለ ነው ሌላኛዋንም ሴት ለመጠየቅ የሚሄደውና ብቻ የዛሬው ቪዲዮ አስተማሪ ቪዲዮ ነው። ግን ፍፄ ያው ጥፊው አሳዝኖኝ ብሩክ ቢሆንማ በቴስታ በጠረባ ምናምን ብላ ነበር የምትጥለው። ግን አስባችሁታል? እንደውም ብሩክ ቢሆን ያን ያህል እኔ እንጃ ልትናደድበት ትችላለች። ግን አላውቅም ብቻ በፍፄ መሆኑ ራሱ ከባድ ነው። በስማም ከባድ prank ነው የተደረገችው፣ ግን ምላሿንም አይተናልና ሁላችንም ራሳችን ማክበር፣ ራሳችን መውደድ አለብን። የራሳችን ዋጋ ማወቅ አለብን። እና ሀይሚዬ ዛሬ እንግዲህ ፈታ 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 እያላችሁ ነው። ጥሩ ጊዜ ያሳለፋችሁ ደግሞ በሰላም ተመለሱ ውዶችዬ። በጣም በቃ አሞኝ ራሱ ይህንን ሀሳብ ማውራቴ ይህንን በቃ ስሜታዊ ይሆናሉ። አንዳንዴ ምስጥ ብዬ ነው የማወራው፣ በእውነት ነው የምላችሁና ልቤን ደከመኝ አሁንና የዛሬው ቪዲዮ ይህንን ይመስል ነበር። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like ማድረግ እግዚአብሔር ምንም አይከፈልበትም። አሁን ትናንትና ብዙዎቻችሁ like አደረጋችሁ፣ ምናችሁም አልተቀነሰ፣ ምንም አልተጎዳችሁ ማለት ዛሬም like አድርጉኝ እኔ ውዶች። ይህንን ምርጥ ሀሳብ ይዤ እየመጣሁ ዝም ብላችሁ አትለፉ። Subscribe ያላረጋችሁ subscribe አድርጉ። እጅግ እጅግ በጣም ከልብ ወዳችኋለሁ፣ አመሰግናችኋለሁ። ሰላም አምሹልኝ። Bye bye።